The mass rape trial, which has stunned France and the world, has ended with 51 men all being found guilty for what they did to this one woman, 72-year-old Gisèle Pelicot.
Gisèle Pelicot says it is time for the macho patriarchal society that trivializes rape to change.
40 ዓመታትና ከዚያ በላይ አብራ የኖረችውንና የልጆች እናት የሆነችውን የ80 ሚስቱን በአደንዛዥ እያደነዘዘ ከ80 በላይ በሆኑ ወንዶች ያስደፈረው ጨካኝ ሰው። ወቅቱ ህዳር 2013 እንደ ፈረንጆቹ አቆጣጠር አመሻሽ ላይ ነበር ሕይወቷን ላይመለስ ያጨለመው ስልክ የተደወለላት። ደዋያ ደግሞ እናቷ ጀዜል ፔሌኮት ነበረች። በዚያች ዕለት እናቴ ዶሚኒክ ማለትም አባቴ ለ10 ዓመታት ያክል እያደነዘዘ በተለያዩ ወንዶች ያስደፍራት እንደነበር መረዳቷን ነገረችኝ ትላለች ካሮላይን ዳሪያ ከቢቢሲ ጋር በነበራት ቆይታ። ካሮላይን ይህን ስሰማ የህይወት ትርጉምን አጣሁ ስትል ትደመጣለች። አለቀስኩኝ፣ ሰድቤው እንደነበር አስታውሳለሁ የምትለው ካሮላይን ሁኔታው የመሬት መንቀጥቀጥ ያክል እንዳስፈሪ አውሎ ንፋስ ነበር የምትገልጸው። ባለቤቱን ለዓመታት እያደነዘዘ የደፈረውና ከ50 በላይ በሚሆኑ ወንዶች ያስደፈረው ዶሚኒክ ፔሌኮት ታሪካዊ በተባለና ለ3 ወራት ያክል በዘለቀው የፍርድ ሂደት ጥፋተኛ ተብሎ 20 ዓመት እስር የተፈረደበት በወርሃ ታህሳስ ነበር። ካሮላይን አባቷ በእስር ቤት መሞት እንዳለበት ትናገራለች። ዶሚኒክ የደነዘዘች ሚስቱን መጥተው እንዲደፍሩ በበይነ መረብ የመለመላቸው 50 ወንዶች ፍርድ ቤቱ ጥፋተኛ ናቸው ሲል የእስር ቅጣት አስተላልፎባቸዋል። ሁኔታው ይፋ የሆነው ግለሰቡ በአንድ መደብር ውስጥ ተደብቆ የሴቶች ቀሚስ ስር ፎቶ ሲያነሳ በመያዙ ነበር። ይህች ቅጽበት በሚስቱ ላይ ለበርካታ ዓመታት የሰራው ግፍ እንዲጋለጥ ምክንያት ሆነች። በዚህ ነበር የግለሰቡ ኮምፒውተር የተፈተሸው። ጀዜል ፔሌኮትን የቀድሞ ባለቤቷ እያደነዘዘ ከ80 በላይ በሚሆኑ ወንዶች ለዓመታት አስደፍሯታል። ይህም ለአስርት ዓመታት ያክል የተፈጸመ ሲሆን ግለሰቡ ባለቤቱን በተደጋጋሚ የደፈረበትንና የማያውቋት ወንዶችን እየጋበዘ ያስደፈረባቸው በሺዎች የሚቆጠሩ ተንቀሳቃሽ ምስሎችና ፎቶግራፎች ኮምፒውተሩ ላይ ተገኙ። ለ5 አስርት ዓመታት በትዳር አብራ የኖረችውን ባለቤቱን ከ80 በላይ በሚሆኑ ወንዶች እንዳስደፈራትና ድርጊቱንም እንደቀረጸው የተረዳችው ከፖሊስ ነበር። በመደፈር ወንጀል ላይ የተሳተፉ ወንዶች ቁጥር ብዛት ፈረንሳይን አስደንግጧል። በተንቀሳቃሽ ምስሉ ላይ ከታዩት 83 ወንዶች መካከል ፖሊስ መለየት የቻለው 50ዎቹን ብቻ ሆነ። ታዲያ የእነዚህ ሰዎች ዕድሜያቸው ከ26 እስከ 68 የሚደርስ ሲሆን በተለያዩ ሙያዎች ውስጥ የሚገኙ ናቸው። የእሳት አደጋ ሰራተኞች፣ ፋርማሲስቶች፣ ነርሶች፣ የእስር ቤት ጠባቂዎች፣ ጋዜጠኞች ተካተውበታል። ታዲያ ከነዚህ መካከል በርካቶቹ የልጆች አባትና ባለትዳር ጭምር ናቸው። በተለይ ደግሞ ከነዚህ መካከል አንደኛው ኤችአይቪ በደም መኖሩን እያወቀ ለስድስት ጊዜያት ያክል እንደደፈራት ፖሊስ ይፋ አድርጓል። ምንም እንኳን በሽታው ባይተላለፍባትም ሌሎች በወሲብ የሚተላለፉ በሽታዎች ተይዛ እንደነበር የጤና ባለሙያ ምስክርነቱን ሰጥቷል። ተጎጂዋ ከዚህ በተጨማሪም በርካታ የጤና እክሎች እንደተከሰቱባት ተገልጿል። የዶሚኒክ ዘግናኝ ወንጀሎች በታዩበት በዚህ ችሎት የመደፈርና ጾታዊ ጥቃቶች ጎልቶ እንዲታይ ከማድረግ በተጨማሪ ብዙም ስለማይታወቅ በመድኃኒት በማደንዘዝ በሚፈጸሙ ጥቃቶች ላይ ውይይት እንዲጀመር ምክንያት ሆነ። እናም ይህች ሴት ለሕዝብ ይፋ አደረገች። ጀዜል ታሪኳን እንዲሁም ማንነቷን በማውጣት ድፍረቷን እንዲሁም ጀግንነቷን አሳይታለች እያሉም በርካቶች አወድሰዋታል። በጣም አሰቃቂና ዘግናኝ ቢሆንም በክብርና በጥንካሬ ማለፍ ነበረብን ስትል ታስረዳለች። በአሁኑ ወቅት ካሮላይን ዘግናኝ ድርጊቶችን የፈጸመው የደፋሪ ግለሰብና በአሰቃቂ ሁኔታ ጥቃቶች የተፈጸሙባት እናት ልጅ መሆኗን አስታርቃ እንዴት መኖር እንዳለባት መረዳትን አስፈሪ ሸክም ስትል ትገልጸዋለች። በአሁኑ ወቅት አባዬ የማትለውና ዶሚኒክ እያለች የምትጠራው ግለሰብ በልጅነቷ የነበረው ሚና በጭራሽ ማሰብ አትፈልግም። ወደ ኋላ መለስ ብዬ ሳስበው አስበው የነበረው አባቴን አላየውም። ማየት የምችለው ይህን ወንጀለኛና ደፋሪ ግለሰብ ነው ስትል ታስረዳለች። ካሮላይን ሌሎች ጭራቅ ብለው የሚገልጹበትን አገላለጽ ብዙ እንደማትቀበለው ትናገራለች። ሰውየው በሚስቱና በልጆቹ እናት ላይ ያደረገው ነገር ከጭራቅ ቢያስበልጠው እንጂ የሚያሳንሰው አይደለም አሊያም የሚያስተካክለው አይደለም ስትል ትገልጻለች። በተቃራኒው ያደረገው ነገር ጠንቅቆ የሚያውቅና በጭራሽ ያልታመመ ስትል ትደመጣለች። እሱ አደገኛ ሰው ነው። በጭራሽ ከእስር የሚወጣበት መንገድ መኖር የለበትም በጭራሽ በማለት የአባቷን ፍጻሜ በእስር ቤት እንዲሆን እንደምትሻ ትናገራለች። 20 ዓመታት በእስር እንዲማቅቅ የተፈረደበት የ72 ዓመቱ ዶሚኒክ ዳግም ቤተሰቦችን ላያይ ይችላል እየተባለም ይገኛል። እናትና ልጆቿ ከዚህ ሰቆቃና መከራ ለማገገም እየሞከሩ ይገኛል። እሷም ባለቤቷ፣ ወንድሞቿና የ10 ዓመት ወንድ ልጇ ብርታት ይሰጡኛል ስትል ትደመጣለች። እናም በየዓለሙ ጥጋጥግ እንዲህ አይነትና መሰል አሰቃቂ ድርጊቶች በሴቶችና በሕፃናት ላይ ይፈጸማሉ።
I'm here to protest for women's rights.
So it's finally the day of the verdict here in Avignon, and there's so many people here.
C'est avec une profonde émotion Ce procès a été une épreuve très difficile.